ባለፈው መርካቶን በተመለከተ አንድ ቪዲዮ ሰርቼ ነበር። Comment ላይ አይታችሁታል። በነገራችን ላይ ስለማላውቀው ነገር ነው የቀባጠርኩት። Because fresh ነኝ። አልሐምዱሊላህ senior ኣችሁ ለምንም በ import ኡም በ business ኡም በደንብ እንዳትጠራጠሩ። ቢኒ ካላችሁ ከጎኑ ካድሬ በሉበት። ሰላም ጤና ይስጥልኝ ውድ የቢኒ ባባ ቤተሰቦች እንዲሁም ዓለም ላይ ያላችሁ የእስልምና እምነት ተከታዮች፣ ዛሬ ጁምአ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፏ ፏ ያለ ጁምአ ለእናንተ። ባለፈው መርካቶን በተመለከተ አንድ ቪዲዮ ሰርቼ ነበር። Comment ላይ አይታችሁታል። ቢኒ ስለማታውቀው ነገር አታውራ፣ ቢኒ ዝም ብለህ አለው አለው አትበል፣ ቢኒ ዝም ብለህ አትቀባጥር ምናምን የሚል አለ ማለት አለ። እና መልስ ለመመለስ አይደለም፣ እንደው ለመታወቅ ያህል ነው። በነገራችን ላይ ስለማላውቀው ነገር ነው የቀባጠርኩት። Because fresh ነኝ። ለ15 16 ዓመት መርካቶ ላይ ያን ያህል ብዙ ላይባል ይችላል፣ ግን ያው fresh ነኝ ገና 15 ወር 16 ዓመቴ ነው። Import ኡን በተመለከተ ደግሞ almost 7 ወይ 8 ዓመቴ ነው። አሁን እንደዚህ 200 ምናምን ሺህ ተከታይ ያለው ሰው አስባችሁታል? ያልሆነውን ነገር ወጥቶ እንደዚህ ስል defense እንኳን የሚያደርገው ሰው የለም። አንተ ብሎ እንኳን defense የሚያደርግ ሰው የለም። ይሄ ይኸውላችሁ ሁልጊዜ እንደዚህ ነኝ እንደዚህ ነኝ አይደለም። አንዳንድ ስራችሁ ወጥቶ ያውራ። በተረፈ ግን የሚያውቁ ያውቃሉ። ለምሳሌ በነበርኩበት ሴክተር ላይ ኤሌክትሮኒክስ ከሆኑ ሰዎች በኋላ አሉ አሁን ትልልቅ የሚባሉ፣ ዛሬ ስማቸውን እንኳን በድፍረት ብጠራ እንደው ደስ ይለኛል። ለክብር እነ ፈጣንን እነ ሰላም ቢዝነስን ስማቸውን ብጠራ ሁልጊዜ በኩራት ምጠራቸው እነሱ አሉ። ከነሱ በኋላ አልሐምዱሊላህ በኋላ ለመጡት ግን እኔ senior ነኝ። አልሐምዱሊላህ senior ኣቸው ለምንም በ import ኡም በ business ኡም በደንብ ምናልባት እነዛ ዛሬ በጣም ትልልቅ ስም አላቸው ተብለው የሚባሉት እነዛ ሰዎች እርግጠኛ ሆኜ የምናገረው ወይ በጣም ጓደኞቼ ወይ ደግሞ ወዳጆቼ ናቸው። ጓደኞቼ ስላችሁ ለምሳሌ ሚዜ አለ አሁን ፍላይ አሁን ከቅርብ ጊዜ በኋላ በደንብ ትሰሙታላችሁ። እሷን አንደኛ ሚዜ ነው አሉ እነ ጋላክሲን፣ እነ ኦርቢት፣ እነ ስካይ ላይቭ፣ እነ ሰልቫዶር እንዳለ ብታያቸው ወዳጆቻችን ናቸው። ሁሉም ሁሉም ማለት ነው። አልሐምዱሊላህ ጥሩ ደረጃ ናቸው፣ ግን ወዳጆቼ ናቸው። መርካቶ ላይ ይህን ያህል ጊዜ ቆይቻለሁና ቢያንስ ቢያንስ አንድ ትንሽም ብትሆን እማቃትን ከኔ እንጂ ያን ያህል ለመናገር የሚያበቃ ልምድ ላይኖረኝ ይችላል እናንተ እንዳላችሁት። ነገር ግን ቢያንስ የሆነች ነገር ተናግሮ አለማለፍ እንደው ንፍገት ነው ብዬ ስላሰብኩ ነው። ሰላምን የመሰለ ነገር የለም እና በተደጋጋሚ ደግሞ ካድሬ፣ ተከፋይ፣ አጨብጫቢ ምናምን የሚል ደግሞ አለ። ካድሬ ነኝ፣ አጨብጫቢ ነኝ፣ ለሀገሬ ሁልጊዜ ካድሬ ነኝ። በዚህ ምንም ስጋት እንዳይገባችሁ፣ እንዳትጠራጠሩ። ቢኒ ካላችሁ ከጎኑ ካድሬ በሉበት። እኔ የሰላም ካድሬ ነኝ፣ የአገሬ ካድሬ ነኝ። በነገራችን ላይ ስለ ሰላም የምታወሩ ከሆነ ካድሬ ናችሁ። እሺ፣ ስለዚህ አትፈሩበት። ስለ ሰላም አውርታችሁ ካድሬ የምትባሉ ከሆነ አትፈሩበት። ሰዎች ለመገዳደል አፋቸውን ሞልተው አሞጥሙጠው ግደለው ፍለጠው ቁረጠው ለማለት ደረታቸውን ነፍተው መናገር የቻሉ እናንተ ስለ ሰላም ለመናገር ሊያሳፍራችሁ የሚገባ አንዳችም ነገር የለም። ያ ማለት ችግር የለም ማለት አይደለም። ትናንትና ከትናንትና ወዲያ ያየናቸው ነገሮች አሉ። በጣም የሚያሳዝን ነገሮች። ሸዋለ ገብረ ጉራች ነው አይደል? ኩዩ ያሳፍራል። ያ ማለት ችግር የለም ማለት አይደለም። ችግር አለ። በነገራችን ላይ ለሟች ቤተሰቦች እንደው አላህ መጽናናት እንዲሰጣችሁ እመኛለሁ። ይህንን የመሰለ ምርጥ ልጅ በጊዜ ያውም እዚህ ግባ ባልተባለ ባልተጨበጠ ፖለቲካ የእውነት መሞቱ በጣም ያበሳጫል። የውሸት ፖለቲካ የእውነት ሞተ። አያችሁ፣ ይሄ ነው ችግር የለም ማለት አይደለም። ችግር አለ፣ ችግር አለ። ይሄንን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም አይክዱትም። ክብርት ከንቲባ ወይዘሮ አዳነች አቤቤም አይክዱትም። ግን ችግሩን በምን አይነት መንገድ እንፍታው? እነሱ እንደ መንግስት ያደርጋሉ። እንደ ሰው የራሳችንን ኃላፊነት ምን እየተወጣ ነው ብለን ራሳችንን እንጠይቅ። ይህ ነው የመጨረሻ መልእክቴ። ይህ ሁሉም የሆነው ግን ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያደርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። ወዳችኋለሁ ያለምንም ቅድመ ሁኔታ። Thank you።